فكل داع يستجاب له لكن تتنوع الإجابة። ሁሉም ዱዓ የሚያደርግ ሰው አላህ ዱዓውን ይቀበለዋል። ነገር ግን ያ ዱዓው አላህ ሲቀበል የተለያየ ውጤት ነው የሚሰጠው። እንዳልኳችሁ ቀጥታ የለመነውንም ሊሰጠው ይችላል። በተዘዋዋሪ ደግሞ ከሱ ላይ መጥፎን ነገር ሊያነሳለት ይችላል። ምናልባት ያንተ በህይወትህ ላይ የምትፈልገው የሆነ ጉዳይ ይኖራል። ነገር ግን በዱዓህ ምክንያት ደግሞ አላህ የመለሰልህ መጥፎ ነገር ሊኖር ይችላል። ግን አታውቅም አንተ። ዋضح። አላሁ ጀለ ወዐላ ወደ ቅርቢቱ ሰማይ ይወርዳል። ጠይብ ሂና የብቃ ሱሉሱ ለይል አኺር፣ ማን ነው ዱዓ እኔን የሚያደርግ መርሐባ ብዬ የምቀበለው? ማን ነው የሚጠይቀኝ የምሰጠው? ማን ነው ወንጀሉን ይቅር እስትግፋር የሚያደርግ ፈአግፊረ ለሁ ለሱ ወንጀሉን ይቅር እምለው ይላል አላሁ ጀለ ወዐላ። ዱዓ ባደረግን ቁጥር ያ የዱዓችን ምላሽ direct ም ሊሆን indirect ም ሊሆን ይችላል። ያኒ ቀጥታም ሊሆን ይችላል፣ በተዘዋዋሪም ሊሆን ይችላል። እዛ ነው ረሱል عليه الصلاة والسلام من حديث أبي سعيد الخدري رضي الله عنه ما من مسلم يدعو بدعوة ليس فيها إثم ولا قطيعة رحم إلا أعطاه الله بها إحدى ثلاث. طيب إما أن تعجل له دعوته وإما أن يدخرها له في الآخرة وإما أن يصرف عنه من السوء مثلها። ረሱል ዓለይሂ ሰላቱ ወሰላም ማንም ሙስሊም የለም ዱዓ የሚያደርግ ያ ዱዓ ወንጀል እስካልሆነ ድረስ ዝምድናን መቁረጥ እስካልሆነ ድረስ ዱዓ አያደርግም አላህ ከሶስት አንዱ የሰጠው ቢሆን እንጂ ይላሉ። ወይ ቀጥታ ያን የጠየቀውን አላህ ያሳካለታል፣ ወይም ደግሞ በአኼራ ላይ እንደ አጅር እንደ ትልቅ ምንዳ አላህ ያጠራቅምለታል። ወኢማ አን የስሪፈ ዐንሁ ሚነ ሱእ ሚስለሃ፣ ወይም ደግሞ መጥፎን ነገር አላህ ሱብሓነሁ ወተዓላ ይመልስለታል በዛ በዱዓ። ጠይብ كما قال ابن حجر في فتح الباري فكل داع يستجاب له لكن تتنوع الإجابة። ሁሉም ዱዓ የሚያደርግ ሰው አላህ ዱዓውን ይቀበለዋል። ነገር ግን ያ ዱዓው አላህ ሲቀበል የተለያየ ውጤት ነው የሚሰጠው። እንዳልኳችሁ ቀጥታ የለመነውንም ሊሰጠው ይችላል። በተዘዋዋሪ ደግሞ ከሱ ላይ መጥፎን ነገር ሊያነሳለት ይችላል። ምናልባት ያንተ በህይወትህ ላይ የምትፈልገው የሆነ ጉዳይ ይኖራል። ነገር ግን በዱዓህ ምክንያት ደግሞ አላህ የመለሰልህ መጥፎ ነገር ሊኖር ይችላል። ግን አታውቅም አንተ። ዋضح نعم። قال ስለዚህ የመጀመሪያው ምንድነው? ዱዓ ተቀባይነት እንዳይኖር ከሚያደርግ ነገር ውስጥ ቶሎ የዱዓን ውጤት መፈለጉ ይህ አግባብ አይደለም ማለት ነው። قال رحمه الله فصل حضور القلب مع الدعاء። حضور القلب ቀልብ መጣድ፣ مع الدعاء ከዱዓ ጋራ ቀልባችን መጣዱ፣ ዱዓ ስናደርግ ደግሞ ቀልባችንን መሰብሰብ፣ ዱዓችን በአንድ ጓዳ ቀልባችን በአንድ ጓዳ መሆን የለበትም፣ አብሮ መሰብሰብ አለበት። የብዙዎቻችንም ችግር ይህ ነው። እንዲሁ እጅ ማንሳት ስለለመደብን ሐሳባችን የለ የምንለውን ሐታ አናቀውም፣ የምንለውን አናቀውም። ጠይብ ስለዚህ ርዕስ ሰጡት፣ ቀልብን መሰብሰብ፣ ቀልብን መጣድ፣ አንድ ቦታ ላይ ትኩረት ማድረግ። ቃለ ወኢዛ ጁሚዐ ከተሰበሰበ መዐ ዱዓኢ ከዱዓ ጋራ ከተሰበሰበ ሁዱሩል ቀልቢ የቀልብ መጣድ፣ ወኢዛ ጁሚዐ ወኢዛ ጀመዐን ብላችሁ ካነበባችሁ መዐ ዱዓኢ ሁዱረል ቀልቢ ሁዱሩ ያለውን ሁዱራ ታረጉታላችሁ። ወኢዛ ጀመዐ ብላችሁ ካነበባችሁት፣ ወላኪን እዚህ ላይ ኑስኸው ወኢዛ ጁሚዐ ከተሰበሰበ፣ ወኢዛ ጀመዐ ከሰበሰበ። ናም ሁለቱም ያስኬዳል። ወላኪን ሁዱራና ሁዱሩ እዛ ጋ ነው። ናም ወኢዛ ጁሚዐ ከተሰበሰበ መዐ ዱዓኢ ከዱዓ ጋራ ከተሰበሰበ ሁዱሩል ቀልቢ የቀልብ መጣድ ዱዓ ጋር ከተሰበሰበ ወጀምዕየተሁ ቢኩልየቲሂ ወጀምዕየተሁ እሱን መሰብሰብ ትኩረት ማድረግ بكليته ሙሉ ለሙሉ على المطلوب በሚፈለገው ነገር ላይ ሐሳብህን ሰብስብ ካደረግ ዱዓ ሲያደርግ። طيب ይሄ ቀልብን መሰብሰብ ብሎ ማለት ሐሳብህ አለመበታተን። ረሱል عليه الصلاة والسلام واعلموا أن الله لا يستجيب دعاء من قلب غافل لاهٍ كما في الحديث أبي هريرة رضي الله عنه من حديث أبي هريرة رضي الله عنه ነቢዩ صلى الله عليه وسلم አላሁ سبحانه وتعالى ዝንጉ ከሆነ ቀልብ ዱዓን አይቀበልም ብለዋል። ስለዚህ ቀልብህን መሰብሰብ وصادف ተገጠመ፣ ሰውየው ቀልቡን ከሰበሰበ በኋላ ደግሞ وصادف ተገጠመ፣ وقتا ጊዜን ከገጠመ من أوقات الإجابة الستة من أوقات ከጊዜያቶች الإجابة الستة ዱዓ ተቀባይነት ከሚያገኙ ከስድስቱ ጊዜያቶች መካከል አንዱን ከገጠመ ዱዓ ተቀባይነት የሚያገኝባቸው ስድስት ጊዜያቶች አሉ። በእርግጥ ሐስር አይደለም፣ ስድስት ብቻ ናቸው ማለት አይደለም፣ ብዙ ናቸው። ግን ሼክ ኢብኑል ቀይም ረሂመሁላህ እዚህ ላይ ዋና ዋና የሚባሉትን ያነሳሉ። አንድ ሰው ዱዓ ሲያደርግ ቀልቡን ከሰበሰበ ወከዛሊከ እነዚህን አሁን ከዚህ በታች የምንዘረዝራቸውን ስድስት ጊዜያቶች ከገጠመለት ዱዓው ላቡድ አላህ ይቀበለዋል። እስኪ እንመልከታቸው። የመጀመሪያው الثلث الأخير من الليل፣ الثلث الأخير من الليل ከመጨረሻው ከሌሊቱ አንድ ሶስተኛው መጨረሻው ማለት ነው። ከሌሊት አንድ ሶስተኛው ወደ 9 ሰዓት አካባቢ ምናምን አንድ ይህ ነው። ነብዩ ሰለላሁ ዐለይሂ ወሰለም كما جاء من حديث أبي هريرة رضي الله عنه ينزل ربنا تبارك وتعالى كل ليلة إلى سماء الدنيا حين يبقى ثلث الليل الأخير فيقول من يدعوني فأستجيب له ومن يسألوني فأعطيه ومن يستغفرني فأغفر له። الله جل وعلا ወደ ቅርቢቱ ሰማይ ይወርዳል። طيب حين يبقى ثلث الليل الأخير ማን ነው ዱዓ እኔን የሚያደርግ መርሐባ ብዬ የምቀበለው? ማን ነው የሚጠይቀኝ የምሰጠው? ማን ነው ወንጀሉን ይቅር እስትግፋር የሚያደርግ فأغفر له ለሱ ወንጀሉን ይቅር እምለው ይላል አላሁ ጀለ ወዐላ። ስለዚህ ይህን ጊዜ ብዙዎቻችን የረሳነው ነው። ብዙ አህሉ ሱናዎች ነን ሰለፍዮች ነን ብለን አላህ ይወርዳል ብለን እያቀራን በየአቂዳ ኪታቦች ላይ አላህ ይወርዳል ብለን እያቀራን ከዛም አልፎ አህባሾችንና ይህንን የማይቀበሉ ሰዎችን እየተከራከር ነገር ግን በዛ ተቃራኒ ደግሞ ተኝተን ነው የምናሳልፈው። እነሱ ደግሞ አላህ አይወርድም ብለው ነገር ግን ሌሊት ተነስተው አላህን ይለምናሉ። ሱብሃንአላህ። እኛ በተቃራኒ ነው የሆነው። ሱብሃንአላህ። ስለዚህ ይህ አንደኛው ዱዓ ተቀባይነት ከሚያገኝበት ጊዜ ውስጥ ይህ ነው የመጀመሪያው። ሁለተኛው ወዐንደ አልአዛኒ አዛን በሚልበት ሰዓት፣ ወዐንደ አልአዛኒ አዛን በሚልበት ሰዓት አለ። ወላኪን ያዕኒ በዐደ አልአዛን ነው፣ ከአዛን በኋላ ነው እንጂ አዛን በሚልበት ሰዓት ላይ ዱዓ ይደረግ። ጠይብ በል ነብዩ ሰለላሁ ዐለይሂ ወሰለም የጠቆሙን አዛን በሚልበት ሰዓት ላይ ሙአዚኑ የሚለውን ፈቁሉ ያኒ እሱ የሚለውን አምሳያ በሉ ነው ያሉት። አላሁ አክበር አላሁ አክበር ሲል አላሁ አክበር አላሁ አክበር እንላለን። ኢላ ሐያ ዐለ ሰላህ ሐያ ዐለ ፈላህ በሚልበት ሰዓት ላይ ላ ሐውለ ወላ ቁወተ ኢላ ቢላህ እንላለን። ታዲያ ምን አስበው ነው ወዐንደ አልአዛን ሲል አይ በዐደ አልአዛን ከአዛን በኋላ ነው። ለዛም ነው አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ያ ረሱላላህ አንቱ የአላህ መልእክተኛ ሆይ እንደው ሙአዚኖች እኮ በአጅር ይበልጡናል አላቸው። ሙአዚኖች በአጅር ይበልጡናል አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ጠቆሙት እነሱን የሚደርስበትን ቦታ። ቁል ከማ የቁሉን ፈኢዘ እንተሀይተ ፈስአል ትዑጣ። ጠይብ ይህ ካሳሰበ ከበለጡ አንተም እንግዳውስ እነሱን የምትደርስበት ነገር እነሱ የሚሉትን በል ተከትለህ ፈኢዘ እንተሀይተ ከጨረስክ፣ ጠይብ እነሱን ተከትለህ ከጨረስክ በኋላ ግን ፈሰል ትዑጣ አለው ነብዩ ሰለላሁ ዐለይሂ ወሰለም። አላህን ጠይቀው ትሰጣለህ አለው። ሼኹም ይህን የፈለጉት ከአዛን በኋላ ሙባሸረተን ናም፣ ይህ ሁለተኛው ዱዓ ተቀባይነት የሚያገኝበት ሰዓት ነው። ሁለተኛው ወበይነ አልአዛን ወልኢቃማ፣ በአዛንና በኢቃም መካከል ነው። ዱዓ ተቀባይነት ከሚያገኝበት ሰዓት ውስጥ በአዛንና በኢቃም መካከል የመጀመሪያው ሙባሸረተን አዛን እንደጨረሰ ዱዓውን ካለ በኋላ ወደ ዱዓ እንገባለን። ሶስተኛው ግን አሁን እዚህ የፈለጉት ደግሞ አዛን ተደርጎ ኢቃም እስከሚደረግ ድረስ ያለውን ጊዜ ነው። ብዙዎቻችን የተለያዩ ነገሮችን ነው የምናደርገው። ቀብልያ ካለው ያ ሶላት ቀብልያ ከሰገርን በኋላ ዱዓ ብናደርግ طيب ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። طيب من حديث أنس رضي الله عنه الدعوة لا ترد بين الأذان والإقامة فادعوا ብለዋል ረሱል ዐለይሂ ሰላቱ ወሰላም። طيب በአዛንና በኢቃም መካከል የሚደረግ ዱዓ ተቀባይነት አለውና ዱዓ አድርጉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሶስተኛው ዱዓ ተቀባይነት የሚያገኘው መቼ ነው አለ? ከአዛን አንስቶ ኢቃም እስከሚል ድረስ ያለው ጊዜ ማለት ነው። قال وأدبار الصلوات المكتوبات፣ ሌላው ዱዓ ተቀባይነት ከሚያገኝበት ጊዜያት ውስጥ وأدبار الصلوات المكتوبات ግዴታ ከሆኑ ሶላቶች በኋላ። طيب አድባር በኋላ ወላኪን በእርግጥ አድባር የሚለው ወይ ደግሞ ዱቡረ ሰላት ሲባል ምንድነው የተፈለገበት? በዑለማዎች መካከል ኺላፍ አለ። ولكن هنا ሼኽ የፈለጉት ረሱል عليه الصلاة والسلام كما جاء من حديث أبي أمامة رضي الله عنه يا رسول الله أي الدعاء أسمع ብሎ ጠየቃቸው። እንደው ተሰሚነት ያለው ዱዓ ይበልጥ ተቀባይነት ያለው ዱዓ የትኛው ነው ብሎ ሲጠይቃቸው جوف الليل الأخير ودبر الصلوات المكتوبات። طيب በሌሊቱ ክፍለ ጊዜና ከሶላት ድቡር ሁና ودبر الصلوات المكتوبات ግዴታ ከሆኑ ሶላቶች በኋላ። والظاهر هنا يعني قبل السلام ነው፣ ከማሰላመት በፊት ነው። طيب አንዳንድ ዑለማዎች ከማሰላመት በፊት ነው دبر الصلاة ከተባለ አይ ካሰላመተ በኋላ ነው የሚል ኺላፍ ስላለ ነው። ولكن الشيخ ابن عثيمين رحمه الله نقلا عن ابن تيمية رحمه الله تعالى عند فائدة ያነሳሉ ابن عثيمين رحمه الله فإن كان يعني ذكرا ذكر ከሆነ ያ ሙቀየድ የተደረገው ቢድቡር الصلاة ተብሎ ሙቀየድ የተደረገው فإن كان ذكرا ذكر ከሆነ ለምሳሌ كالتسبيح والتحميد والتكبير وقراءة آية الكرسي والمعوذات እንደዚህ አይነት ነገራቶች ከሆኑ طيب أدبار الصلوات ተብሎ የተጠቀሱት እነዚህ ዚክር አይነት ከሆኑ فالمراد بعدها طيب أي بعد التسليم ካሰላመተ በኋላ ነው የሚፈለግበት። وإن كان دعاء ነገር ግን ዱዓ ከሆነ ደግሞ طيب يراد به قبل التسليم ከማሰላመት በፊት ነው የሚፈለግበት። ስለዚህ وأدبار الصلوات المكتوبة ሲባል ሼክ አብዱረዛቅ አልበድርም ይህንን ኪታብ ሲያቀሩት እንደዚሁ ነው የሚሉት፣ ከማሰላመቱ በፊት። አንዳንድ ሰው ኢማሙ ተሸሁድ ሲያበዛበት እሱ ሌላ ሐሳብ ይሄዳል። ዱዓ መደረጉን አያውቅ ይሁን አላውቅም። طيب ስለዚህ ዱዓ ተቀባይነት ከሚያገኝበት ቦታ ውስጥ ሌላው ይህ ነው ማለት ነው። ሌላው ባረከላሁ ፊኩም وعند صعود الإمام يوم الجمعة على المنبر حتى تقضى الصلاة። ሌላው ዱዓ ተቀባይነት የሚያገኘው ቦታ وعند صعود الإمام ኢማም በሚወጣበት ጊዜ ኢማሙ ማለት ነው መሪ يوم الجمعة የጁምዓ ቀን على المنبر በሚንበር ላይ ለኹጥባ በሚወጣበት ጊዜ አንስቶ حتى تقضى الصلاة ሶላት እስከምትጠናቀቅ ድረስ። ይህም ደግሞ ተቀባይነት ያለው አንደኛው ቦታ ነው። طيب ረሱሉ عليه الصلاة والسلام كما في رواية البخاري ومسلم من حديث أبي هريرة رضي الله عنه ነቢዩ صلى الله عليه وسلم ስለ ጁምዓ ሲናገሩ فيه ساعة لا يوافقها عبد مسلم وهو قائم يصلي يسأل الله تعالى شيئا إلا أعطاه إياه። የሆነች ሰዓት አለች ይላሉ በጁምዓ ቀን ያችን አንድ ባሪያ አንድ ሙስሊም የሆነ ሰው قائم يصلي ቆሞ እየሰገደ ሁና يصلي ሲባል ግን በዚህም ላይ ዑለማዎች የተለያየ ነገር ብለዋል። ولكن يصلي ሲባል ሶላትን እየሰገደ ሳይሆን يعني جالس في المسجد ينتظر الصلاة يعني يذكر الله ويدعو አላህን ዚክር ያደርጋል ዱዓም እያደረገ መስጊድ ውስጥ ቁጭ ማለት ለራሱ ሶላት ነው የሚባለው። طيب لأن من جلس في المسجد ينتظر الصلاة فهو في الصلاة ሐዲስ አለ። ስለዚህ ሰላት ሲባል وهو قائم يصلي ሲባል እሱን አይደለም ይላሉ። ብቻ በዚህ ላይ ራሱን የቻለ ኺላፍ አለ። አላህን እየጠየቀ طيب በዛች ያችን ሰዓት አይገጠምም አላህ ያንን ዱዓውን የሰማው ቢሆን እንጂ ያን የጠየቀውን ነገር አላህ የሰጠው ቢሆን እንጂ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ጁምዓ ቀን ኢማሙ ሚንበር ላይ ከወጣ አንስቶ ጀምሮ ሶላቱ እስኪያልቅ ድረስ አሃ ታዲያ እንዴት ነው ኢማሙ ኹጥባ እያደረገ እንዴት ይወራል? እንዳይወራ ዱዓ ይደረጋል? አይ በዛ ሰዓት አይደለም። ኢማሙ እረፍት በሚያደርግበት ሰዓት ላይ አሊያም ደግሞ ለመጀመሪያው ኹጥባ ተቀምጦ ለሁለተኛ ሊነሳ ባለው ሰዓት ላይ በዚህ ክፍተት ላይ በዛ ያድርግ ያን የተፈለገው ይላሉ። طيب نعم አምስተኛው እሱ ነው ማለት ነው። ሌላው ስድስተኛው ዱዓ ተቀባይነት ከሚያገኝበት ሰዓት ውስጥ وآخر ساعة بعد العصر من ذلك اليوم وآخر ساعة ያቺ የመጨረሻ ሰዓት بعد العصر ከዐስር ሶላት በኋላ من ذلك اليوم أي ጁምዓ ማለት ነው። በዛው በጁምዓ ቀን ሆኖ ደግሞ ከዐስሩ በኋላ ያለችው ሰዓት ዱዓ ተቀባይነት የሚያገኘው ነው የጁምዓ ቀን። طيب ረሱል عليه الصلاة والسلام فالتمسوها آخر ساعة بعد العصر كما صححه الألباني في صحيح أبي داود። طيب ይህችን ሰዓት ከአስሩ በኋላ ባለችው ፈልጓት ብለዋል። ስለዚህ ዱዓ ተቀባይነት ከሚያገኝበት ሰዓት ውስጥ እነዚህ ስድስቶቹ በዋነኝነት ይጠቀሳሉ ማለት ነው። ثم قال المصنف رحمه الله تعالى وصادف ተገጠመ። እንግዲህ ሰውየው ዱዓ የሚያደርግባቸው ጊዜያቶች እነዚህ ስድስት ጊዜያቶች ናቸው አለ። ከዛስ በኋላ እነዚህን ተከተለውስ እንዴት ነው ዱዓ የሚያደርገው? በምን አይነት ሁኔታ ነው? እንመልከት እስኪ። ወሳደፈ ተገጠመ خشوعا في القلب በቀልቡ ላይ ኹሹዕ ካለ፣ طيب ወንኪሳራን መሰበር ካለ በይነ የደይ ረቢ በአላሁ ስብሓነሁ ወተዓላ ፊት ለፊት ላይ መሰበር ካለ፣ እንኪሳር መሰበር ማለት መተናነስ፣ ዝቅ ማለት፣ ወዙለን ለሁ ወተደረዐን ለሱ ከተዋረደ ዙል መዋረድ ማለት ነው። ለአላህ መዋረድ ክብር ነው። ተደሩዕ ካደረገ ኡድዑ ረበኩም ተደሩዐን አላህ ስብሓነሁ ወተዓላ እንዳለ፣ ወሪቀተን ልቡ የሳሳ ከሆነ፣ ጠይብ ተመልከቱ እንዴት ነው ዱዓ የሚያደርገው? እንደገና ሸርጦችን ወይ ደግሞ አደቦችን ይጠቅሳሉ ማለት ነው። ወስተቅበለ ዳዒ هذا من الأدب واستقبل الداعي القبلة ያ ዱዓ የሚያደርገው አካል ደግሞ ወደ ቂብላ ከተቅጣጨ፣ ወካነ ከሆነ على طهارة በጠሃራ ላይም ከሆነ፣ ወረፈዐ የደይህ ኢለላህ ሁለት እጆቹን ደግሞ ወደ አላሁ ስብሓነሁ ወተዓላ ካነሳ፣ አደቦችን እየጠቀሱ ነው። ወበደአ ከጀመረ ቢሐምዲላህ አላህን በማመስገን፣ ወሰናኢ ዐለይሂ አላህን በማወደስ አልሐምዱሊላህ እያለ ከዛ አላህን ማወደስ፣ ثم ثنى بالصلاة على محمد صلى الله عليه وسلم ከዛ በነብዩ ሰለላሁ ዐለይሂ ወሰለም ላይ ሰላዋትን ካወረደ፣ ተመልከቱ፣ order ነው ይሄ፣ እንደዚህ ያኒ ደረጃ ነው እየመጣ ያለው ማለት ነው። ثم قدم ከዛ ካስቀደመ بين يدي حاجته ከሓጃው በስተፊት ማለትም ከዱዓው በስተፊት ካስቀደመ التوبة والاستغفار ተውበትንና እስትግፋርን ካስቀደመ፣ ዱዓ ከማድረጉ በፊት ተውባ ማድረግ እስትግፋር ማድረግ። طيب ثم دخل على الله ከዛ ወደ አላህ ከገባ ቢማዕና ወደ ዱዓው ከገባ አሁን ያየናቸው የጠቀስናቸው አደቦች አሉ። ጠይብ ተደሩዕ ይሆናል። መጀመሪያ እነዚያ መጀመሪያዎች ሰዓቶችን መግጠም አለበት። ከዛ ወደ ቂብላ ይዞራል። በጠሃራ ላይ ይሆናል። ሁለት እጆችን ወደ አላህ ያነሳል። አላህን በማመስገንና አላህን በማወደስ ይጀምራል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት በማውረድ ይጀምራል። ወደ ዱዓው ከመግባቱ በፊት ተውባ ኢስቲግፋር ያደርጋል። ያ ረብ ያኒ ወንጀለኝነቱን ተቅሲራቶች እንዳሉት ክፍተቶች እንዳሉት ጠይብ እንደኔ መልካምነት ሳይሆን ጠይብ እንዳንተ ቸርነት ነው። ያ አላህ አላህ ሱብሓነሁ ወተዓላን እሱ ዝቅ ብሎ አላህን ይለምናል ማለት ነው። ثم دخل على الله ከዛ ወደ አላህ ሱብሓነሁ ወተዓላ ከገባ ወደ ዱዓው ወአለሐ ዐለይሂ በሱ ላይ ችክ ካለ ፊል መስአለቲ በዛ በጥያቄው ላይ ችክ ካለ ጠይብ ዱዓ ሲያደርግ እንዲሁ ዝም ብሎ አንድ ጊዜ ብቻ ሳይሆን ሐታ ነብዩ ሰለላሁ ዐለይሂ ወሰለም ከማ ጃአ ሚን ሐዲስ አብዱላህ ብን መስዑድ كان النبي صلى الله عليه وسلم إذا دعا دعا ثلاثا وإذا سأل سأل ثلاثا። ዱዓ ሲያደርጉ ሶስት ጊዜ ሲጠይቁ ሶስት ጊዜ ይደጋግሙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። طيب نعم። ስለዚህ ምን አለ? ወአለሐ ችክ ካለ ፊል መስአለቲ በዛ በሚጠይቀው ነገር ላይ ችክ ካለ አላህ Subhanahu Wa Ta'ala መጠየቅ አንድ ሰው ላይ ችክ ስትሉ ለራሱ ሐጃ እንኳን ቢሆን ሊጠላችሁ ይችላል። ለራሱ ጥቅም ሶስት ጊዜ አራት ጊዜ ብትደውልለት ለራሱ ጥቅም ላይፈልግ ይችላል፣ ሊሰለች ይችላል። አላህ ግን ችክ ካላልክበት ነው የሚጠላ። አላህ ግን ካልጠየቅከው ነው የሚቆጣው። እንዳልኳችሁ لا تسألن بني آدم حاجة وسل الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب كما قال الشاعر። طيب አላህን ካልጠየቅከው ይቆጣል። የሰው ልጅ ደግሞ ከጠየቅከው ነው የሚቆጣው። ስለዚህ የሚያሳፍር ሳይሆን የሚወደድ ነው። ወአላሐ ዐለይሂ ፊል መስአለ በዛ በሚጠይቀው ነገር ላይ ችክ ካለ ወተመለቀሁ አይ ተዘለለ ማለት ነው። ተመልቅ ዝቅ ካለ ወደዓሁ አላህን ከለመነው ረግበተን ወረህበተን ረግበተን አላህ ዘንድ ያለን መልካም ነገር በመፈለግ ወረህበተን እሱ ዘንድ ያለን መጥፎን ጀሀነምን በመፍራት ወካኑ የድዑነና ረገበን ወረሀበን አላህ እንደገለጻቸው በዛ አይነት ሁኔታ አላህን ከለመነ ገና ነው፣ ኸበሩ አልመጣም፣ ያኒ ነገሩ ገና አልተቋጨም። ሐሳቡ ምን ይሆናል? በእንዲህ አይነት ሁኔታ ከለመነ ገና ነው ይመጣል ኢንሻአላህ። ወተወሰለ ኢለይሂ ወደ አላህ Subhanahu Wa Ta'ala ተወሱል ካደረገ ቢአስማኢሂ ወሲፋቲሂ ወተውሂዲሂ በአላህ ስሞቹ በባህሪያቶቹና በሱ በአላህ በአንድነቱ ወደ አላህ ከተቃረበ طيب ولله الأسماء الحسنى فادعوه بها በአላህ ስሞች አላህ ደጋግ ስሞች አሉት። قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى። طيب በአላህ ስሞች ነገር ግን ዑለማዎች እንደሚሉት አንድ ሰው በአላህ ስም የሆነ ሐጃ ሲጠይቅ ከስራው ጋር ተቀራራቢነት ያለው ያ የሚጠይቀውና የአላህ ስም ተቀራራቢነት ያለው መሆኑ የተወደደ ነው ይላሉ። ለምሳሌ ጉፍራን ሊዘኑብ ከሆነ የፈለገው ወንጀሉን እንዲምርለት ከሆነ ያ ገፉር ያ ረሒም ይላል፣ ያ ገፋር። ጠይብ ሪዝቅ ከሆነ የሚፈልገው ያ ረዛቅ፣ ልቡ ተሰብሮ ከሆነ በሰዎች ተከድቶ ከሆነ ያ ጀባር ጅቡርኒ። ጠይብ የሆነ ነገር ተዘግቶበት ነገራቶች ጭንቅ ብለውበት መውጫ መግቢያ አጥቶ ከሆነ ያ ፈታህ افتح بيننا وبين قومنا بالحق وأنت خير الفاتحين እንዳለ። طيب نعم በአላህ ስሞችና ባህሪያቶች ወደ አላህ ከተቃረበ አሉ ኢብኑል ቀይም ከዘረዘሩ በኋላ ምን አሉ? ወቀደመ ካስቀደመ በይነ የደይ ዱዓኢሂ ከዱዓው ፊት ለፊት صدقة ሶደቃን ከሰጠ ደግሞ ሱብሓነላህ فإن هذا الدعاء በእርግጥም ይህ ዱዓ አሉ አሁን ባሳለፍነው አይነት መሰረት የተደረገ ዱዓ لا يكاد يرد أبدا በፍጹም ሊመለስ አይታሰብም አሉ። لا يكاد አይቀርብም፣ يرد أبدا በፍጹም ይህ ዱዓ ተመላሽ ነው ተብሎ አይታሰብም። አላህ ይቀበለዋል። ሱብሓነላህ። ግን ዱዓው ተቀባይነት ሊኖረው ዘንድ እስካሁን የዘረዘርናቸው ነገራቶች መሟላት አለባቸው። ጠይብ ወላ ስየማ በተለይ ደግሞ ኢንሳደፈ ከገጠመ አልአድዕየተ አለቲ እነዛን ዱዓዎች ከገጠመ አኽበረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን የሆነው አነሃ መዚነቱል ኢጃባ እሷ ተቀባይነት ያላት በመሆኗ ላይ ጠይብ የነገሩን ዱዓዎች አሉ። አው አነሃ ወይም እሷ ደግሞ ያቺ ዱዓ ሙተደሚነቱን አቅፋ የያዘች የሆነች للاسم الأعظم اسم الأعظم የአላህ ስብሓነሁ ወተዓላን ትልቅ ስም አቅፋ የያዘች ዱዓ በዛች ደግሞ ደረገ ይበልጥ ተቀባይነቱ የተረጋገጠ ይሆናል ማለት ነው። ዱዓ ላይ በእርግጥ እኛ ከምናደርገው ዱዓ በላይ አረበኛ ሰካክተን ከምናደርገው ወይ ደግሞ አማርኛችን ሊሆን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ግን የነገሩን ዱዓዎች አሉ። እጥር ምጥን ያለ ዱዓ። طيب اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ይህ ዱዓ በጣም ትልቅ ዱዓ ነው። አዱንያንም አኺራንም የያዘ። አዱንያን አስተካክልልኝ አኺራን አስተካክልልኝ ብለህ ሌላ ምን ትፈልጋለህ? ሌላ ምን ሊስተካከልልህ ትፈልጋለህ? አዱንያ ውስጥ መልካም ቤት አለ፣ መልካም ሚስት አለ፣ መልካም ጎረቤት አለ፣ መልካም ጓደኛ አለ። አዱንያን አስተካክልልኝ ስትል አማ አኺራ ካልክ ጀነትህ ነው። ሌላ ምንም ዓላማ የለም።